ወሰላቱ ወሰላሙ ዐላ ረሱሊላህ። አላህን በመፍራትና በመልካም ነገር እንተጋገዝ፣ በወንጀል ላይና በአመፅ ላይ ግን አንተጋገዝ። የቁሉ ላህ ስብሓነሁ ወተዓላ ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። አላህን በመፍራት ላይ በቁርአን በሐዲስ በተላለፈ የአምልኮ የዒባዳ አይነት ላይ ተጋገዙ፣ ተባበሩ። እንዲሁም ደግሞ በመልካምነቱ በደግነቱ በማህበራዊ ህይወት በቤተሰባዊ ህይወት በታወቀ ነገር ላይ ተጋገዙ፣ ተባበሩ ይላል አላህ ስብሓነሁ ወተዓላ። ይሁን እንጂ ደግሞ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀል ላይ ግን መተባበር የለባችሁም ነው። በቁርአን በሐዲስ ወንጀል ነው ተብሎ በተነገረ ነገር ላይ ልትተባበሩ ልትተጋገዙ አይገባም። እንዲሁም ደግሞ በማህበራዊ ህይወት በቤተሰባዊ ህይወት አንዱ በአንዱ ላይ ድንበር መማለፍ፣ አንዱ የአንዱን ሐቅ በመንካት፣ አንዱ የአንዱን ክብር በመንካት ላይ ግን ልትተጋገዙ ልትተባበሩ አይገባም እያለ አላህ ስብሓነሁ ወተዓላ ይከለክለናል። በዚህ በቁርአን አንቀጽ አላህ በሁለት ነገር ያዘናል፣ ከሁለት ነገር ይከለክለናል። በምንድን ነው ያዘዘን? ወተዓወኑ ዐለል ብር፣ በመልካም ነገር መተባበር አለባችሁ ነው። ዓቂዳን በማስተላለፍ፣ የአላህን ክብር በሚያስጠብቅ ነገር በመተጋገዝ፣ አላህ በብቸኝነት እንዲመለክ፣ የረሱል ሰለላሁ ዐለይሂ ወሰለም ሱና እንዲስፋፋ፣ አላህን እንድንወድ፣ ነብዩን እንድንወድ፣ በሰላት፣ በጾም፣ በዘካ፣ በሐጅ ወዘተ በኸይር ስራዎች ላይ እንድንተጋገዝ፣ ዕልምን በመቅራት፣ ዕልምን በማስቀራት ላይ፣ ዳዕዋ በማድረግ ላይ እንድንተጋገዝ እንድንተባበር አላህ ሲያዘን፣ ወልብር በመልካም ነገር ይላል። መልካም ነገር ማለት በማህበራዊ ህይወት ላይ በቤተሰባዊ ህይወት ሊሆን ይችላል፣ በጉርብትና ሊሆን ይችላል፣ በንግዱ ዓለም ላይ ሊሆን ይችላል፣ በፖለቲካውም ዓለም ላይ ሊሆን ይችላል። በየትኛውም በማህበራዊ ህይወት ላይ መልካም ነው ተብሎ በሚታወቅ ነገር ላይ ተጋገዙ፣ ተባበሩ ይላል። ለምሳሌ አንዱ ድሃ ቢሆን እንዴት ነው ከድህነቱ መውጣት የሚችለው? አንዱ ቢታመም እንዴት ነው ጤነኛ መሆን የሚችለው? ሌላኛው ደግሞ የሆነ የመማር የእውቀት ችግር ቢኖርበት እንዴት ነው ማወቅ የሚችለው፣ መማር የሚችለው ወዘተ። የሆነ ሐጃ ቢኖርበት አንድ ሰው ሐጃው እንዴት ሊሳካለት ይችላል በሚል በማህበራዊ ህይወት ላይ መተጋገዝ መተባበር ይኖርባችኋል ነው። ግን ወላ ተዓወኑ ዐለል ኢስም፣ ወንጀል ላይ መተጋገዝ የለባችሁም ይላል። በሽርክ ላይ መተጋገዝ የለባችሁም። በብድዓ ላይ መተባበር የለባችሁም። በኩፍር ላይ መተጋገዝ የለባችሁም። ሰዎች በአላህ ከፍረዋል፣ በአላህ ላይ ያሻርካሉ። ያ ኩፍርና ያ ሽርክ እንዲጠናከር ተመችቷቸው እንዲተገብሩት መተጋገዝ ግን ወንጀል ነው፣ አይቻልም። አንተ ወንጀል ነው ብለህ በምታምነው ነገር ላይ እንዴት ብለህ ነው ወንድምን የምታግዘው የምታብረው? ይሄ ሊሆን አይገባም። ያ ወንድምህ አያምንህም። ምክንያቱም ለራስ ማታምንበትን ነገር፣ ለራስ ማትፈልገውን ነገር ለሰው ስታመቻችለት እቺ ነገር የሆነ ነገር አላት ብሎ መጠርጠሩ አይቀርምና በወንጀል ላይ ልንተባበር፣ በወንጀል ላይ ልንተጋገዝ አይገባም። የሌሎች እምነቶች እምነታዊ ተግባራቸውን ሲተገብሩ ልታግዛቸው አይገባም። ያን እምነት አንተ እስከተቃወምከውና አልቀበሉም እስካልከው ድረስ እንዴት አድርገን ያን እምነት የምትተጋገዘው፣ በእምነት ላይ የምትተባበረው? በእምነት መተባበር ወንጀል ነው። በማህበራዊ ህይወት መተባበር ግን እስላማዊ ትዕዛዝ ነው። አንድ ሰው ድንጋይ ሊያመልክ ይችላል፣ እንጨት ሊያመልክ ይችላል፣ ዛፍ ሊያመልክ ይችላል፣ ቀናትን ሊያመልክ ይችላል፣ ጨረቃን፣ ፀሐይን ሊያመልክ ይችላል። እነዚህ ነገራቶችን የሚያመልክን ሰው አምልኮ እንዲጠናከርለትና አምልኮ በሰላም እንዲካሄድለት ማገዝ መተባበር ማለት ወንጀል ነው፣ ከባድ ወንጀል ነው። ከወንጀልም አልፎ ከእስላም የሚያስወጣም ወንጀል ከባኢረ ዝኑብ ጭምርም ሊሆን ስለሚችል ጥንቃቄ ልናደርግ ይገባል። እንዲሁም ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ ድንበር በማለፍ ከወንጀል አሁንም በዝሙት ላይ መተባበር የለብንም። አንዱ አንዱ ላይ፣ አንዱ አንዷ ላይ ዝሙት እንዲፈጽም መተጋገዝ መተባበር የለብንም። አስካሪ መጠጥ እንዲስፋፋ መተጋገዝ መተባበር የለብንም። እንደ ማስታወቂያ በመስራትም ይሁን ቤት በማከራየትም ይሁን ወንጀል የተባለ ነገር እንዲስፋፋ እንዲሰራጭ በፍጹም መተጋገዝ መተባበር የለብንም። በማህበራዊ ህይወትም ላይ ደግሞ ድንበር በማለፍ ላይ መተባበር የለብንም። አንዱ የአንዱን ድንበር እንዲያልፍ ማገዝ የለብህም። አንዱ እንዲመታ፣ አንዱ እንዲሰደብ፣ አንዱ ንብረቱ እንዲሰረቅ፣ እንዲዘረፍ፣ ፍትህ እንዲጓደልበት ሰበቡን መተጋገዝ መተባበር የለብንም ነው የሚለው አላህ ስብሐነሁ ወተዓላ። ስለዚህ እባካችሁ ወንድሞች እህቶች፣ መተጋገዝ መተባበር ያለብን በምንድን ነው? በማህበራዊ ህይወት ላይ ነው። በሃይማኖት ጉዳይ ላይ መተጋገዝ የለም። እኔ በእኔ እምነት ላይ በእምነቴ አንድ ከሆኑ ሰዎች ጋር እተጋገዛለሁ። በእምነት ጉዳይ ላይ አግዛቸዋለሁ፣ እረዳቸዋለሁ፣ ከጎናቸው ሆናለሁ። በእምነት የምለያቸው ሰዎች ግን በእምነታቸው ጉዳይ ላይ አላግዛቸውም፣ አልተባበራቸውም። ለምን? ስለማላምንበት፣ በእነሱ እምነት እኔ ስለምክድ፣ የእነሱ እምነት ትክክል አይደለም ብዬ ስለማምን ማለት ነው፣ አላግዛቸውም። ግን በማህበራዊ ህይወት ላይ ግን አግዛቸዋለሁ፣ እረዳቸዋለሁኝ። በሰርግ ሊሆን ይችላል፣ በለቅሷቸው ሊሆን ይችላል፣ በደስታቸው በሐዘናቸው ልካፈል እችላለሁኝ። በሃይማኖት ጉዳይ ግን እነሱም ወደ እኔ እንደማይመጡት ሁላ እኔም ወደ እነሱ አልሄድም። አላህ ምን ይላል? لكم دينكم ولي دين ነውና ይሄ ሁለቱ ነገር መቀላቀል የለበትም እላለሁ። ቢቀላቀል ደግሞ ማንም ማንንም አይተማመንም። ለምን? ከተቀላቀለ አንድ ሆንን፣ ተጨፈለቅን ማለት ነው። መተጋገዝ ማለት መጨፈላለቅ ማለት ሳይሆን ሁሉም የየራሱን ማንነት ጠብቆ መቀጠል ነውና በሰማነው የምንሰራ ሰው አላህ አድርገን። وصلى الله سيدنا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።